እያልኩ እኮ ነው። እኔን ለምን አትረዳኝም?
አንቺ ከኔ ጋር አፍ መካፈት ጀመርሽ? እ? እኔ እኮ ቢኒያም ነኝ። ምን እንደማደርግሽ በሚገባ ታውቂያለሽ አይደለ? እ? አንቺ እንዴት ነው ግን እንደዚህ የምትዳፈሪው?
ምን አይነት ክፉ ሰዎች ናቸው ግን? በስመ አብ ወመንፈስ ቅዱስ። እኔ እንደዚህ አይነት ክፋት አይቼ አላውቅም በሕይወቴ። ፈጣሪ፣ እሺ አሁን ከዚህ ውስጥ እንዴት ነው የምወጣው?
ገባሽ?
ለአንቺ ስል እኮ አይደለም፣ ለራሴም ስል ነው ይሄንን ያደረኩት።
ቢሆንም እኔ ነኝ እዚህ ችግር ውስጥ እንድገባ ያደረኩሽ።
እዛው አንቺ ቢዩ እሺ። እኔ እሷ የሰራችልኝ ብቻ ነው የምበላው። Okay፣ አትናደጂ፣ ረጋ በይ እሺ። ደፋር።
ኧረ እንዴት እንዴት ነው የሚያደርጋት ዛሬ ደግሞ!
ሚስት አይደለም አለች
ሚስት አይደለም፣ መቼቶቹን ሚስት ነው ዛሬ። ለምን ሰራተኛ ሆንኩ ከሆነ ሄደሽ ባልሽን መጠየቅ ትችያለሽ። እየሰማሽ ነው? ይኸውልሽ ይህን የጀማመርሽውን ስራ ጨርሽና ቀጥ ብለሽ ወደ ልብስ ያጠባ ገብቶ። አየሽ፣ የዚህን ያህል ጠልቶሻል፣ አስጠልተሻል ማለት ነው።
ጭራሽ ልታጽናኝ ሲገባሽ እኔ እንደተወግሽኛለሽ።
ምን ማለት ነው? ለምንድን ነው ማጽናናሽ? አልፈልግሽም ሰራተኛ ሁኚ ሲልሽ ለምንድን ነው እሺ ብለሽ የተቀበልሽው? ፈልገሽ አይደል እንዴ? እኔ ለምን አጽናናሻለሁ? ምን ያስቅሃል?
ለምን ትቀኛለሽ?
ለምን አልቀናም? እኔን ስተኝ እዚህ ጋር ዕቃ መስልሃል?
አንቺ እኮ ዕቃ አይደለሽም። አንቺ ማለት የድሮዋ ሚስቴ አክስት ነሽ። አለቀ። አሁን ደግሞ በጣም አንድ ቆንጆ ሆነች ሴት አግኝቻለሁ። በቅርቡ እሷን ላገባ ነው።
ኧረ እባክህ።
አዎ።
በጣም አሳፋሪ ነህ፣ ነውረኛ።
የምርሽን ነው?
አይመስልም?
አለች ያቺ
ውይ እኔ ደግሞ የምርህን መስሎኝ እንዴት እንደደነገጥኩ። በቃ የምር መኖር መፈጠሬን ነበር ያስጠላኝ።
እሺ ይሁንልሽ። ለማንኛውም አትቅኝ እሺ።
ምን ነው ከልጄ ባል ጋር መተቃቀፍ ችግር አለ?
መተቃቀፍ ልትስሚ ያለበት ምን አይነት ሴት ነሽ ግን?
አንቺ ስነ ስርዓት ይኑርሽ።
አንቺን ነበር አክስቴ እያልኩ ስጠራሽ የነበረው።
አንቺ አፍሽን አትክፈቺ እያልኩሽ እኮ ነው።
እንጂ ርካይ ሴትዮ አትመስይኝም ነበር። እሺ በጣም መጥፎ ሰው ነሽ። በጣም።
አሀ እየተሳደብሽ ነው።
እኩያሽን ለምን አትፈልጊም? ትልቅ ሰው እኮ ነሽ።
አንቺ ስነ ስርዓት ያዥ። ምን እቺ ክብሯን ማጠብቅ ነች። ቆይ ስንሳሳም አይተሽናል?
ከአንቺም ብሶ አፍሽን ትከፍቻለሽ።
አዎ ከፍታለሁ።
በጣም መጥፎ ሴት ነሽ።
ወይኔ አወቀች አወቀች።
ርካሽ ሰው ነሽ።
ኤዶ
ኧረ ምን አይነት እነዚህ ስዶች ናቸው።
ድጋሚ ልጮህብኝ ነው?
ይበቃል። ከአንቺ በላይ ወራዳ ልክስክስ አለ።
ዝም በልሽ። ኧረ ከዚህ በኋላ አልሰማህም።
አዎ።
እሺ አንተ ራሱ የረከስክ ሰው ከሚስት አክስት ጋር እንደዚህ ትሆናለህ?
ርክሰትን ያስተማርሽኝ እኮ አንቺ ነሽ። መርከስን ወራዳ መሆኑን ያስተማርሽኝ አንቺ ነሽ። ከአንቺ ነው የተማርኩት። ከገዛ ጓደኛዬ ጋር የተጋደምሽው አንቺ ነሽ። ሄደሽ የማገጥሽው አንቺ እሺ።
ዝም በል። ዝም በል፣ ይበቃሃል።
ኧረ እባክሽ።
ከአንተ እንደዚህ አይነት ነገር አልጠብቅም ነበር። በጣም ርካሽ ሰው ውሻ ነህ። ባለጌ ባለጌ ናችሁ። እሺ በጣም ነው ያዘንኩብሽ።
ርካሽ ቦታ ውለሽ
ምን አለ እሱ እንኳን ኖራ እንደዚህ አይነት ነገር ባያረጉ። ወይኔ ጉዴ ፈላ። ወይኔ ሄዱ። ውይ፣ ውይ፣ ውይ።
ተንጨረጨረች እኮ አንቺ።
ዛሬማ ስሜቷን ነው የተናገረችው።
አሁን ሁሉንም ነገር አውቃለች ማለት ነው። ስለዚህ ለማይቀረው ነገር ተዘጋጅ።
ምን ነው የማይቀረው?
አንቺን ነው የማገባው።
እውነት?
አዎ።
ቢኒ የምርህን ነው አይደል?
ምን አስቀለደኝ?
ወይኔ እንዴት ደስ እንደሚል!
እና ያ ሁሉ ቅናትሽ አሁን ብን ብሎ ጠፋ።
ታዲያ ቢኒ በእናትህ ይችን ቀን ነበር እኮ በጉጉት ስጠብቃት የነበረው።
አዎ አንቺን ነው የማገባው። ለማንኛውም ተዘጋጂ፣ ደስታሽንም አጣጥሚ። በዚች ከንቱ ገልቶ የሆነች ልጅ በእሷ ምክንያት አትበሳጭ።
ውይ ቢኒ አመሰግናለሁ። እሺ። የስ እቅድ ተሳክቷል። አሁን ሁሉንም ነገር ጨርሻለሁ። ከዚህ በኋላ ደግሞ የሚመጣውን ነገር እንቀበላለን።
ምን ሆነሽ ነው የምታለቅሺው? ምን ሆነሽ ነው የምትነፋረቂው? መማገጥ እንደሆነ በእኔ አልተጀመረ። ምን አዲስ ነገር አላደረኩም። አሁን
ከአክስቴ ጋር እኮ ነው።
አክስትሽ ሰው አይደለችም?
እቺ ሰው ነች። ከደህና ሰው ጋር የተኛክ መስሎሃል።
እኔ እኮ በጣም የሚገርመኝ ነገር አንቺ ንጹህ ሆነሽ እኮ እንደዛ ብታወሪ በጣም ደስ ይለኝ ነበር። ማነሽ አንቺ ሌላውን ሰው ለመተቸት ምን ሞራል አለሽ? ምን ሞራል እኮ የለሽም።
የማትጠቅም ሰው መሆንን አሁን እያሳየኸኝ ነው። በጣም ርካሽ ሰው ነህ። እሺ?
አይ ርካሽ። የምር ግን ቀንተሽ ነው ወይስ ምንድን ነው?
በአንተ ይቀናል።
ታዲያ ካልቀናሽ ለምን ታለቅሻለሽ? ለምን ትነፈረቂያለሽ? ይልቅ አሁን ለቅሶውን ተይና ለሰርግ ተዘጋጅ። አክስትሽን ላገባት ነው።
ኧረ
አዎ።
እሺ፣ በደንብ ደግሼ እድርሃለሁ።
ጎበዝ ጎበዝ ኤዶምዬ። ወደሽ ሳይሆን በግድሽ ትድሪኛለሽ።
አክስቴና ቢኒ እኔ ከአክስቴ ጋር
አውቃለሁ አውቃለሁ ሄዶ
አውቃለሁ። እንዴት እያወቅሽ ሳትነግሪኝ?
ምን ተብሎ ይነገራል? ከሌላ ሰው ጋር እኮ አይደለም፣ ያውም ከአክስትሽ ጋር።
እንዴት ይህንን እያወቅሽ እስካሁን ከጎን የሆነሽ እንዴት ሳትነግሪኝ?
ትጎጃለሽ ብዬ ነዋ።
ብጎዳስ ለምን አትነግሪኝም? ከመቼ ጀምሮ ነው አንቺ ስለእኔ ስሜት መጨነቅ የጀመርሽው? አትጨነቂልኝሽ። ማንም ተጨንቆልኝ አያውቅም።
ኤዶ ምን ሆነሽ ነው? ይሄንን ብነግርሽ ትጎጃለሽ ብዬ ነው። አሁን ከምትሆኙ በላይ ትሆኛለሽ ብዬ ነው ያልነገርኩሽ።
ከዚህ በላይ እንዴት ልጎዳ? ከአክስቴ ጋር እኮ ነው።
ገብቶኛል። እኔ እሱ አሳፍሮኛል አይደል ያልነገርኩሽ።
ለምን ያሳፍርሻል? የምታስቢልኝ ከሆነ አትነግሪኝም?
ይሄ ቀላል ነገር ነው? ከአክስትሽ ጋር እንደ እናትሽ ከምታያት ሰው ጋር የማግጣል ባልሽ ማለት ይሄ ቀላል ነገር ነው?
አንቺን ብሎ ሀሳቢ ከዚህ በኋላ እንዳታስቢልኝ እሺ። የምታስቢልኝ ቢሆን ኑሮ ትነግሪኝ ነበረ።
ለእኔ ማንም እንደማያስብልኝ አረጋግጫለሁ።
ኤዶም ተረጅኝ እንጂ።
ልቀቂኝ፣ ልቀቂኝ ወደዛ። እንዴ ከአክስቴ ጋር መሆኑን እያወቅሽ እንዴት ዝም ትይኛለሽ? ያን ሁሉ ነገር ነግሬሽ እንዴት ዝም ትይኛለሽ?
እሺ ጥፋቴ ሊሆን ይችላል፣ ግን ደግሞ እኔ እንዳትጎጂ በመፈለግ ነው። በቃ
ልቀቂኝ። ከዚህ በላይ እንዴት ልጎዳ? ቢኒን እኮ ነው ከአክስቴ ጋር አስቤውም እኮ አላውቅም ነበር። አክስቴ መጥፎ እየሆነች እንደሆነ አውቄያለሁ፣ ግን ይሄን ያህል ጥግ ትደርሳለች ብዬ አስቤም አላውቅም ነበረ። አንቺ ራሱ ከእነሱ ጋር መመሳሰል ጀምረሻል መሰለኝ።
በፍጹም አይደለም። ለምንድን ነው የማትረጂኝ?
አይመስለኝም።
እኔ ለአንቺ ስራ እንደ ይሄን ሁሉ እየሆንኩ ያለሁት።
ለእኔ ስትይ አይደለም። ሁሉም ሰው ለራሱ ነው ሁሉን ነገር እያደረገ ያለው። አሁን እየገባኝ ነው። ሁላችሁም አስመሳይ ናችሁ።
ሁላችሁም አስመሳይ ናችሁ። እኔ ሰው ስለሆንኩ ነው ይሄንን የማደርገው። ከእናንተ ምንም እና ምንም አገኛለሁ ብዬ አይደለም። እሺ እኔ ምህረት ከማንም ምንም አገኛለሁ ብዬ ምንም አድርጌ አላውቅም። ኤዶምዬ ስለማታውቂኝ ነው እንደዚህ ያልሽው። ስለማታውቂኝ ነው። እኔን ምህረት ስለማታውቂኝ ነው። ምን ብዬ ነው የምነግርሽ? ከአክስትሽ ጋር ማገጠ ባልሽ ይባላል እንዴ? አይባልም። በፍጹም አይባልም። ምላስ ላይ ራሱ ያስጠላል ሲወራ ገና። አስመሳይ አስመሳይ። ምህረት አታስመስልም። ምህረት አስመስል አታውቅም።
ቆይ ለምንድን ነው ይህንን ቤት ለቀሽ የማትወጪው?
ጭራሽ ከዚህ ቤት ውጭ እያልሽኝ ነው?
አዎ ውጭ እያልኩሽ ነው። ምን ነው አላመንሽበትም?
ቤቴ እኮ ነው።
አሁን እኮ ያንቺ ቤት አይደለም።
እኔ ማን ነው?
የኔና የቢኒ።
እኔና ቢኒ መባባል ጀመራችሁ ደግሞ?
አዎ እኔና ቢኒ መባባል ጀመረ። ምን ነው አዲስ ነገር ነው? አልሰማሽም እንዴ?
አሁን ነገሩ ግልጽ እየወጣ ነው ማለት ነው።
በትክክል አሁን ነገሩ ግልጽ እንደወጣ ከገባሽ ይሄንን ቤት ለቀሽ መውጣት።
እኔ ደግሞ አልወጣም።
እውነት በይ። እኔና ቢኒ እንደ ልንጋባ እንደሆነ አላወቅሽም?
ልንጋባ?
አዎ ልንጋባ።
አንቺ ነውር አታውቂም እንዴ? ቆይ
ምን ማለት ነው?
የእህትሽን ልጅ ባል ልታገቢ እንደሆነ በግልጽ እየነገርሽኝ።
አዎ በግልጽ እየነገርኩሽ ቢኒን ላገባው።
አንቺ እናቴ አድርጌ ማሰቤ ራሱ ድሮ ጥፋት ነበር።
እኔ ደግሞ እናትሽ አይደለሁማ። አሁን ስነ ስርዓትሽን ይዘሽ ከዚህ ቤት ውልቅ ትያለሽ ወይስ አትይም?
ደግሞ ከዚህ በኋላ አልወጣም፣ መውጣት አልፈልግም።
እንግዲህ ቢኒ ይምጣና ልክሽን አሳይቶ ያስወጣሻል።
እሺ፣ ከዚህ በኋላ ደግሞ አንቺን ጠላቴ ስለሆንሽ ጠላቴን ደግሞ በቅርቤ ማስቀመጥ ነው የምፈልገው።
እውነት በይ እንግዲህ ጠብቂ። እቺ ውርጋጥ ያለችኝ የምሰማው ጭራሽ ቤቱን ለቅቄ አልወጣም፣ እኔና አንቺ ግልጽ ጠላት ሆነናል አለች። በጣም ነው እኮ የምትገርመው። ይህን ሰሞን ደግሞ የልብ ልብ አግኝታለች። እንዴት እንዴት እንደሚያደርጋት ብታያት ቢኒ በጣም ነው የምትገርመው።
ምን ተነጋግራችሁ?
እንዴ ምንድነው ቤቱን ለቀሽ ብትወጪ በቃ ከዚህ በኋላ አበቃ፣ እኔና ቢኒ አብረን ነው የምንኖረው አልኳት። ምን ብትል ጥሩ ነው? እንደውም እኔና አንቺ ግልጽ ጠላቶች ነን፣ ቁጭ ብዬ የምታደርጉትን ማየት እፈልጋለሁ አላለችኝ መሰለህ?
እሱማ እውነቷን ነው። ግልጽ ጠላት ሆናችኋል እኮ አሁን።
እና እኮ ሌላ ነገር ከመምጣቱ በፊት ቤቱን ለቃ እንድትወጣ አድርጋታ።
እኔ ደግሞ ቤቱን ለቃ እንድትወጣ አልፈልግም።
ለምን?
እኔን ውሽማ እሷ ሚስት አድርገህ ማኖር ፈልገህ
ደስ የሚለኝ እኮ ያንቺ ቅናት ነው።
አሁን አትቀልድ። ቆይ ምንድን ነው የፈለግከው?
የምቀልድበት ጊዜ ላይ አይደለም። ምንም የሚያስቀልደኝ ነገር የለም። እንኳን አሁንና በፊትም አልቀለድኩም። ታውቂያለሽ፣ የገዛ አክስቷን አግብቼ በገዛ ቤቷ ውስጥ ስኖር እያየች በቁሟ እንድትሞት እፈልጋለሁ። ለዛ ይህንን ቤት ለቃ መውጣት የለባትም።
እኔ ደግሞ በጣም ተናድጄ ነበር። እውነት በጣም ነበር ያናደድከኝ። ቆይ ግን አንተ አናደኸኝ ስታበቃ ላደርግ የፈለግኩት ይሄንን ነው እያልክ ብታስደስተኝ ምን አለበት? ሳታናድደኝ በስነ ስርዓት ነግረህ ብታስደስተኝ።
ይቅርታ አድርጊልኝና ስሜት መጀመሪያ እስኪ ረጋ ብለሽ ስሚ። አንቺም ስሜታዊ ነሽ፣ አንዳንድ ጊዜ ለመናደድ ቅርብ ነሽ፣ ለቅናትም ቅርብ ነሽ። ለዛ ነው እንጂ ገና ሀሳቤን አልጨረስኩም፣ ተናግሬ አልጨረስኩም። ምን አለ እስኪ እህ ብለሽ ብታስጨርሽኝ አመት አላወራም።
እሺ ይቅርታ።
አዎ በዛ እንግልም ይኸው ህይወቴን ሲኦል እንዳደረገችብኝ ገሃነም አደርግባታለሁ። እሷ እንደዛው ተመሳሳይ በእኔ እንደቀለደች በእሷ ቀልዳለሁ። በቁሟ ስትቃጠል እያየሁ ካልሆነ በስተቀር መቼም መቼም አልረካም። ስለዚህ ከዚህ ቤት ንቅንቅ አትልም። እሺ አዎ።
እንደዛ ከሆነ ያስማማል።
ስለዚህ አሁን አንቺና እሷ ምን ሆናችኋል?
ጠላት
ጠላት ሆናችኋል ማለት ነው። እስቲ ልግባ።
እሺ።
ችግሮች የበዙ፣ ፈተናዬ መቼ ነው የሚያበቃው?
ያበቃሉ። ኤዶምዬ፣ የሚያበቃበት መንገድ አንድና አንድ ብቻ ነው። የአክስትሽን ሴት ልጅ ታውቂያታለሽ?
አዎ።
እሺ፣ አክስትሽ ዋና ዓላማዋ የነበረው አንቺና ቢኒያም አለያይታ ሁለቱም ማጋባት ነበር መጀመሪያ። የምሬ ነው። ሁለቱም ማጋባት ነበር የምትፈልገው። መጨረሻ ላይ ያም ሴጣናዊ ሀሳብ ነው። ጭራሽ ብላ ብላ ለራሷ አደረገችው። አሁን የአክስትሽ ልጅ አክስትሽ ቢኒያምን እንደምትፈልገው አታውቅም፣ ማለት በፍቅር። ስለዚህ አንቺ ይህንን ማንነት ለእሷ ልጅ ካሳየሻት ያክስትሽን በቃ ይሄ ነገር ያበቃል። ገብቶሻል አይደለ? እንደምንም ብለሽ ያክስትሽን ልጅ አግኝተሽ እናቷ ቢኒያምን ልታገባ እንደሆነ እዚህ ቤት የገባችው እሷ እነሱን ልታጋባ ሲሆን ለራሷ ፈልጋው እንደሆነሽ ማሳመን አለብሽ። ከዛም በኋላ ያክስትሽ ልጅ እዚህ ትመጣለች፣ ወይም በሆነ መንገድ ሁለቱ ይጣላሉ። በመሀል ቢኒያም ያውቃል ማለት ነው። አክስትሽ ይህን ሁሉ ያደረገችው ለልጇ ነው። መጨረሻ ግን ለራሷ አደረገችው ልጁ። ስለዚህ አንቺ ይህንን መንገድ መጠቀም አለብሽ። እኔ ወጥቼ ምንም ማድረግ አልችልም። ደግሞ ቶሎ ብለሽ ከዚህ ክፍል እኔ እንድወጣ አድርጊ። እውነቴን ነው፣ እናሸንፋለን። አንቺ ብቻ ከዚህ ክፍል እንድወጣ አድርጊ። እሷን ደግሞ በየትኛውም መንገድ አግኝተሽ ስለ እናቷ ማንነት ንገሪያት። ገባሽ አይደል?
ግን የአክስቴን ሴራ እስካሁን አለማወቄ ግራ እየገባኝ ነው። እንዴት ይሄ ሁሉ ሲፈጠር አለማወቄ?
ስለምትወጃት ነው። በቃ መውደድ እውር ያደርጋል። ስለምታምኛት ነው። አሁን ግን እየነገርኩሽ ነው አይደለ? ይህንን እንዳትረሺ። እንቅስቃሴዎቿን ሁሉ መከታተል፣ ስልኳን ካገኘሽ በየትኛውም አጋጣሚ ለልጇ መደወል፣ በቃ በየትኛውም መንገድ ስለ አክስትሽ ስለ እሷ እናት እሷ ማወቅ አለባት። እሷ እኮ ቁጭ ብላ እኮ ነገ ዛሬ ቢኒያምን አገባለሁ ብላ በጉጉት እየጠበቀች ነው።
እሺ፣ እኔም ባለፈው ስሜታዊ ሆኜ ስለተናገርኩሽ ይቅርታ።
ችግር የለውም። እኔ ቂም አልያዝኩብሽ። የምትናገሪው ንግግር ሁሉ ልክ ነው። ማለት ያለሽበት ሁኔታ ያስገድድሻል። እሱን ሳይሆን ማሰብ ያለብሽ እኔን ከዚህ ክፍል ማስወጣት፣ አንቺ ደግሞ ልጅቷን አግኝተሽ እውነቱን ከዛ ቢኒያምን እውነቱን እንዲያውቅ እናደርጋለን። ገባሽ አይደል? ከዚህ በኋላ እንቅስቃሴሽ ልጇን ለማግኘትና ለማውራት ይሆናል።
እሺ እማዬ፣ አመሰግናለሁ። እሺ፣ ይቅርታ አደረግሽልኝ?
መጀመሪያም አልተቀየምኩሽ።
እሺ።
በጣም ደስ ብሎኛል። ደስተኛ ስለሆንሽ።
አክስትሽ ምንድን ነው ማለት?
ማለት
ማን ነው የፈታት?
እኔ ነኝ።
ለምን ሲባል?
ለምን ሲባል?
አዎ ለምን ሲባል?
መብቴ መሰለኝ።
ተነሽ አንቺ ግቢ።
ቁጭ በይ።
ማን ስለሆንሽ ነው አንቺ ግቢ የምትያት?
ስርጉት ስለሆንኩ።
ስርጉት ማን ነች?
የቢኒያም ባለቤት።
አይ ስርጉት፣ የቢኒያም ህጋዊ ባለቤት መሆኔን ዘንግተሽ ነው መሰለኝ። ወደ ቀልብሽ ተመለሽ።
አሁን ለምን እንደፈታሻት ትነግሪኛለሽ?
ከጎኔ እንድትቀመጥ።
በቃ?
አዎ።
እሺ፣ ሁሉንም ቢኒያም ሲመጣ ታወሩታላችሁ።
እናወራዋለን፣ ችግር የለውም።
አንቺ ምን ሆነሽ ነው እንደዚህ አይነት ድፍረት? አክስትሽን ረስተሻል?
ታያት እባክሽ፣ ምን ታመጣለች? እስካሁንም ዝም ያልኳት የቢኒ ልብ ይመለሳል ብዬ ነበር። አሁን ላይ ማንንም አልፈራም። ዘና ብሽ አንቺ።
ግን በአክስትሽ መጣሽ ማለት ነው። ነገር ነገር
ኧረ በእሷማ በወጣ ታይ ነበር። ምን ፈለክ?
እንዴ በሩን ቆልፈሽዋል? ክፈችልኝ።
አልከፍት።
እንዴ እቤት ያሉ ልግባበት፣ ክፈቺ።
አልከፍትም።
አንቺ ክፈቺ ነው ብልሽ።
እዛው የለመድክበት እደር።
ምን አልሽ አንቺ ውርጋጥ?
እዛው የለመድክበት እደር።
አትከፍቺም?
አልከፍትም አልኩህ እኮ በቃ። አሰማኝም እንዴ?
ኤዶም ይቆጭሻል። አትከፍቺም አይደል? እሺ ነው። እሺ አሳይሻለሁ። እሺ።
አስቀምጪው እንጂ አትጠጪም? ሂጂ ቀጥይ ወደ ስራሽ። ለአንቺ ዋጋሽ መሞት ነው። አንቺ ክፉ ልብ ደግ ያደርጋል እኮ አንዳንድ ነገር። የአንቺ ግን ክፋት ደጉ ልብ ክፉ ያደርጋል። ሙቺ አታሳዝኝኝም፣ አታሳዝኝኝም። እንዳንቺ አይነቱን ገድዬ ጀግና መባል ይሻለኛል።
ይህ ሃይማኖት ሁልጊዜ ስትነጥቂ ይኖርሻል። እስቲ ዛሬ እንኳን ይወሰንብሽ።
ወይዘሮ ስርጉት